ስለመጣችሁ ስለጎበኛችሁ እንኳን አደረሰ ስላችሁ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። ይሄ በዓል እንግዲህ በዘመን መለወጫነቱ አሁን ኢትዮጵያ ብቻ ነች የምታከብረው አይደል? የዘመን መለወጫው ግን በኢትዮጵያ የተጀመረ አለ። የማን እንደሆነ ታውቃላችሁ? የቀን አቆጣጠሩ? አዎ፣ ቅዱስ ዲሜጥሮስ የሚባል ግብፃዊ አባት፣ ለእግዚአብሔር የታመነ፣ በክህነቱ የታመነ ንጹሕ አባት የደረሰው ባሕረ ሐሳብ የሚባል የዘመን ቀመር አለ። ኢትዮጵያ ሀገራችን የግብፅ ቤተ ክርስቲያን ልጅ እንደመሆኗ መጠን የቀን አቆጣጠሩንም ከዛ ነው የወሰድነው። ግብፃውያን አሁን በዛ ይቆጥራሉ። ያው ኮፕቲኮቹ በዓሎቻቸውን በዚህ ያከብራሉ። ኦርቶዶክሳውያን ግን የግብፅ የቀን አቆጣጠር ሌላ ሆኗል። እግዚአብሔር እስከ ዛሬ ድረስ በነፃነት በዘመን አቆጣጠራችን በራሳችን ሀሳብ በራሳችን ፊደል ያቆየን አምላክ ስለሆነ ክብር ምስጋና ይሁን።
አሜን።
የሚቀጥለው ዓመት የተባረከ ዓመት ያደርግልን።
አሜን።
የሰላም ዓመት ያደርግላችሁ።
አሜን።
ዛሬ ይሄ በዓል ልጆች ወላጆችን የሚመርቁበት ጊዜ ነው አይደል? እና እንደዚህ ወላጆችን የሚመርቁ ልጆች በተከታታይ ይተካልናል። ምን ማለት እንዳለብኝ በትክክል አላውቅም። በጣም ግን ደስ ብሎኛል። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ በትምህርትም ስኬታማ የምንሆንበት፣ ከሁሉም በላይ ደግሞ ሀገራችን ሰላም የምትሆንበት ዓመት ያደርግልን።
አሜን።
ይኸውልህ ከፊት ሲይዝል አንተ ከጎን ቅረጽ። ካሜራ የተፈለገው ለዛ ነው።
እንዳይሞላ።
ቻችን በታሪክ እንዳስቀመጡት አዲስ ዘመን በዕብራውያን በዘመነ ልደት ያከብራሉ። ክርስቶስ የተወለደበትን በመጠበቅ። እኛ ደግሞ ኢትዮጵያውያን በዘመነ ዮሐንስ ወይም ደግሞ በዚህ በመስከረም እናከብራለን። የእኛ ይህንን አዲስ ዘመን በመስከረም ማክበራችን አንደኛ ክረምቱ እንደምታውቁት የዘመነ ብሉይ ምሳሌ ነው። ዘመነ ብሉይ፣ በዘመነ ብሉይ የነበሩ ሰዎች ተስፋ እንጂ ፍሬ አልነበራቸውም። በዘመነ ብሉይ ክርስቶስ ይወለዳል፣ ገና ይመጣል የሚል ሀሳብ እንጂ ክርስቶስን ተወልዶ አላዩትም ነበር። ክረምት በዘመነ ብሉይ ይመሰላል። በክረምትም ልምላሜ እንጂ ፍሬ የለም። በዘመነ ብሉይ የነበሩ ነቢያት ይሄ ክረምት ታቹ ውሃ ነው፣ ላዩ ውሃ ነው፣ ጭቃ ነው መሬቱ። በዘመነ ብሉይ የነበሩ ነቢያትም ትንቢት ሲናገሩ ሲያስተምሩ ውለው ታምራት አያደርጉም ነበር። ምክንያቱም ክርስቶስ ከተወለደ በኋላ ነው ታምራት በብዛት መደረግ የተቻለውና ታምራት ሳይደረግላቸው ትንቢታቸውን ተቀባይነት ሳያገኙ በመከራ ውስጥ ነበር የነበሩት። ክረምትም ልክ እንደ ዘመነ ብሉይ የተመሰለበት ምክንያት እንደዛ ነው። ይሄ መስከረም አዲሱ ዓመት ደግሞ እንደምታዩት ክረምቱ አልፎ ፍሬ የሚገኝበት፣ የአበባው ዘመን አልፎ የፍሬ ዘመን የሚገኝበት፣ ጨለማው ተገፎ ፀሐይ የምትወጣበት ዘመን ነው። ልክ ዘመነ ብሉይ አልፎ ክርስቶስ ሲወለድ ዓመተ ፍዳ በዓመተ ምሕረት፣ ዓመተ ኩነኔ በዓመተ ድህነት እንደተቀየረ ሁሉ የጨለማው ዘመን ክረምት አልፎ የፀሐይ ዘመን ከመስከረም ሲመጣ እኛ ኢትዮጵያውያን አዲሱን ዘመናችንን እንቀይራለን ማለት ነው። ይሄ ማለት ክርስቶስ የተወለደበት፣ ዓመተ ምሕረት የተሰኘበት፣ ፀሐይ የወጣበት፣ ድህነት የተገኘበት ዘመን ብለን እናከብረዋለን ማለት ነው። ስለዚህ ለዚህ አባቶቻችን በዘመነ ሐዲስ መስለው ላከበሩት ለዚህ ዘመን እንኳን አደረሳችሁ።
ኢትዮጵያ በዝናሽ ለዓለም ተሰማ። ኢትዮጵያ በዝናሽ ለዓለም ተሰማ። የፈጣሪዋን ምስጋና አቅርባ ኢትዮጵያዊቷን
ዘመኗ ነውና ጥበብ እንድትደረጅ ንግሥት መጥታለች ከጠቢባን ሀገር ከጠቢባን ምድር ንጉሥ ሰለሞንን ልትፈትን በኅብር ጥበብን ልታድል ጥበብን ልትቀበል አዋጅ አዋጅ አዋጅ!
ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ከእግዚአብሔር አገር ደስ ብሎን መጣን፣ ደስ ብሎን ከጠቢባን ምድር ደስ ብሎን መጣን፣ ደስ ብሎን መድኃኒት ፈልገን ደስ ብሎን ጠቢቡን ልንፈትን ደስ ብሎን መጣን፣ ደስ ብሎን። እንኳን ደህና መጣችሁ፣ እንኳን መጣችሁ ሰለሞንን ብላችሁ እንኳን መጣችሁ።
ንጉሥ ሆይ ሺህ ዓመት ያንግሥ። በዙፋን በእልፍኜ ቢነገረኝ ዜና ጠቢብ እንደሌለ በምድር ካንተ በላይ በቅን እንደምትፈርድ የሰውን ፊት ሳታይ በጥበብ ሰረገላ ወጥተህ እስከ ሰማይ በጥበብ መነጽር ሁሉን እንደምታይ እጅጉን ሰምቼ በልቤ ብፈልግ ለማመን አይቼ አንድም ለመመርመር ያንተን ጠቢብነት የሰማሁት ነገር እንደሆነ እውነት በእግዚአብሔር ፈቃድ መጣው እዚህ ድረስ።
እየወረዳችሁ
ለጠቢባን ጠቢብ ምስጋናዬ ይድረስ።
ንግሥት ሆይ ሺህ ዓመት ንገሽ፣ የጥበብን ካባ ደራርበሽ ልበሽ። ከምድረ ኢትዮጵያ እኔ ዘንድ ስትመጪ የጥበብን ሀገር የጠቢቡን ነገር
ለዚህ መልስህ ጥበብ አለህ ንጉሥ ሆይ፣ ለዚህ መልስህ ጥበብ አለህ። እግዚአብሔር አንተን ያኖረ ነው የከበረ፣ እግዚአብሔር አንተን ያኖረ ነው የከበረ። ለፈጣሪዋ ንግሥት ምስጋና አቅርባ ንግሥት ኢትዮጵያዊቷ ንግሥት ንግሥተ ሳባ ንግሥት ጥበቡን አይታ ንግሥት አደነቀችው ንግሥት ወርቅ ሽቶውን ንግሥት ዕንቁ ሰጠችው ንግሥት። ንግሥት ሆይ ምስክር ሆንሽ ለሀገርሽ፣ ንግሥት ሆይ ምስክር ሆንሽ ለሀገርሽ። የአምላክን የፈጣሪሽን ስሙን ጠርተሽ፣ የአምላክን የፈጣሪሽን ስሙን ጠርተሽ።
አሁን ደግሞ ወደ ሰገነታችን እንውጣና ድግሱን እንቃመስ።